በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረትና በጸጋው የደገፈን እንደ ቸርነቱ ይህን ጊዜ ይህን ሰዓት ለጥቅም ያዘጋጀልን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚረዳን በአምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እናያለን። አንደኛ የዮሐንስ መልእክት ምዕራፍ 3 ከቁጥር 1 ጀምሮ እስከ 10 ያለውን ባለፈው ሳምንት በነበረን ጊዜ አይተናል። ከቁጥር 11 ጀምሮ እስከ ምዕራፉ ፍጻሜ እግዚአብሔር በሰጠን ጸጋና ምሕረት መጠን ዛሬ እናያለን። አምላካችን እንደምንፈልገው ብቻም ሳይሆን እንደሚያስፈልገን የምንሰማበት ጊዜ ያድርግልን። ለጆሮአችን ሳይሆን ለልባችን እንድንሰማ መንፈስ ቅዱስ በነገር ሁሉ ውስጣችንን ያንቃው። ድንዛዜ የሚሆኑ፣ ማስተዋልን የሚይዙ፣ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ አቅም እንዳይኖራቸው በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። እግዚአብሔር በነገር ሁሉ ስለሚረዳንና ስለሚያግዘን ምስጋናና ክብር በጌታችን በኢየሱስ ክርስቶስ ስም ለእርሱ ይሁን። እንደምታስታውሱት ባለፈው ሳምንት በነበረን ጊዜ የእግዚአብሔር ልጆች በሚል ንዑስ ርዕስና ሀሳብ የመጀመሪያውን ክፍል ወይም ደግሞ ሁለቱን አንቀጽ ተመልክተናል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ከሚለው የመጀመሪያ ቁጥር ጀምረን የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው እስከሚለው እስከ ቁጥር 10 ድረስ ተመልክተናል። በተለይ ከቁጥር 11 ጀምሮ 10ን መጨመር እንችላለን። ከዚህ በታች ላለው ሀሳብ መንደርደሪያ መሆን ስለሚችል እስከ ምዕራፉ ፍጻሜ አሉታዊ የሆኑትን እንዳናደርግ እና ልናደርግ የሚገባውንም ነገር ጭምር በመናገር በተለይ የዲያብሎስ ልጆች መገለጫ ምን እንደሚሆን ለማስተዋል የሚሆኑ መልእክቶችን ነው የምንመለከተው። እግዚአብሔር በቃሉ በኩል ወደ ልባችን እንዲመጣና በተሸነፈ ልብ እንድንሰማው፣ በተዋረደ መንፈስ በእግዚአብሔር ፊት እንድንሆን፣ በትህትና ማለቴ ነው። እግዚአብሔር የተሰበረው ልብና የተዋረደው መንፈስ ስለማይንቅ በእግዚአብሔር ፊት በትህትናና በፍቅር ራሳችንን ዝቅ አድርገን የምንመከርበትና የምንማርበት ሕያው መልእክት ሆኖ ከትምህርት ባሻገር ወደ ልባችን እንዲደርስ መንፈስ ቅዱስ ይርዳን። እግዚአብሔር ባበዛልን ጸጋ መጠን፣ ብዙ በተናገረን መጠን ከኛ እግዚአብሔር ይጠብቃል። ይሄ የታወቀ ነው። በጥቂቱ መታመን ለብዙ ሹመት እንደሚያበቃ እንዲሁ እግዚአብሔር ባደረገልን ምሕረት መጠን ደግሞ ብዙ መሰጠት ይጠበቃል። ስለዚህ እግዚአብሔር ምሕረቱን አብዝቶልናል፣ ደግሞ ብዙ እያስተማረን ነው። ይሄ ትምህርት የአእምሮ ቀለብ ሆኖ የሰማን ሆነን ብቻ እንዳንቀር አሁንም የእግዚአብሔር ጸጋ በነገር ሁሉ ይርዳን። መቼም የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ አይነቱን ፍቅር ሰጥቶናል፣ እንዲሁም ነን ብቻ አይደለም እያለ ያለው። ይሄ የመጽሐፍ ክፍል ከእግዚአብሔር ያልተወለዱ ዘሩ በእነርሱ የሌለ በሌላ ቋንቋ የዲያብሎስ የግብር ልጆች መልክ ምን እንደሚመስልም ጭምር አበክሮ ይናገራል። እነሱን በመከረበት ምክር ውስጥ እኛንም ጭምር እንዲሁ ያስገነዝባል፣ እኛንም ይመክራል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይልና ቁጥር 10 ላይ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። ጽድቅ ትክክለኝነት ማለት ነው። ከዚህ በፊትም ደጋግመን በተለያየ ምክንያት አይተነዋል። ትክክለኝነት ወይም ደግሞ ልክ የሆነውን ነገር ማድረግ፣ ጤናማና ቀጥተኛ የሆነውን ነገር ማድረግ ጽድቅን ማድረግ ነው። በአንጻሩ የተጣመሙ ነገሮችን፣ ክፋት የሞላባቸው ነገሮችን፣ ተንኮል የሞላባቸው ነገሮችን ማድረግ ደግሞ ጽድቅን ወይም ትክክለኛውን ነገር ማድረግ አለመቻል ነው። ትክክለኛውን ነገር ማድረግ አለመቻል በእግዚአብሔር ጸጋ የመታመን፣ እግዚአብሔር መሐሪ ነው ብሎ የማመን መገለጫ አይደለም። ጽድቅ የሆነውን ነገር ማድረግ አለመቻል እኛ በምናስበው መንገድ እንዲህ የሚተረጎም ሳይሆን ማንነታችንን የሚገልጥና የሚያጋልጥ ነው። ስለዚህ ጽድቅን ከማድረግ ጋራ ካለማድረግ ጋራ የተገለጠ ማንነት አለ። ያ ማንነት የዲያብሎስ ልጅ ከመሆን ጋራና የእግዚአብሔር ልጅ ሆኖ ከመገኘት ጋራ የሚገናኝ ነው። ስለዚህ ጥመት የሞላው ነገር፣ ጽድቅ ያልሆነ ነገር፣ ተንኮልና ክፋት ያለው ነገር በአጭር ቋንቋ ከዲያብሎስ ጋራ ወይም ከሰይጣን ጋራ የሚያቆራኝ፣ ያንን ከሚያደርጉ ሰዎች ጀርባ ያለው ማን እንደሆነ የሚያረጋግጥ ነው። የዛኑ ያህል ትክክለኛውን ነገር አለማድረግ እንደ አጠቃላይ እንደገና ደግሞ በተገለጠ ሁኔታ ከጥላቻ ጋር ተያይዞ ወንድምን መጥላት ወይም ደግሞ አለመውደድ የዲያብሎስ ልጅነት መሆኑን በእርግጥ ያረጋግጣል። እግዚአብሔር ፍቅር ስለሆነ ከእግዚአብሔር የተወለደ ከእግዚአብሔር የሆነውን ጤናማውን መልክ በሕይወቱ ስለማያጣ መገለጫው ፍቅር ይሆናል። ከዚህ የተነሳ በጥላቻ እየተመላለሱ በጠቆረ ልብና ሕሊና እየኖሩ ወንድሞችን በመጥላት ጭክን ብሎ እየተንቀሳቀሱ እኔ የእግዚአብሔር ነኝ፣ የክርስቶስ ነኝ፣ የእግዚአብሔር ምሕረትና ይቅርታ በእኔ ሕይወት አለ ብሎ ማሰብ አይቻልም። ቅዱሱ የእግዚአብሔር ቃል እንደሚነግረን ማንነትህ ነው በዚህ የሚገለጠው። የእግዚአብሔር ልጅ ከሆንክ ጽድቁን ታደርጋለህ፣ ትክክለኛውን ታደርጋለህ፣ ወንድሞችን ትወዳለህ፣ ፍቅር መገለጫ ይሆናል። ጥላቻ ካለና ትክክል የሆነውን ነገር ማድረግ የማይቻልበት ድካም ካለ ግን ዞር ብሎ ወላጅን መፈለግ ነው። የዲያብሎስና የእግዚአብሔር ልጆች በዚህ የተገለጡ ናቸው። እንግዲህ አናድሰውም፣ እንዲህ ለማለት ፈልጎ ነው ብለን አናጠይመውም፣ አናደበዝዘውም። እንደወረደ መልእክቱ ይሄ ነው፣ እንደወረደ። ስለዚህ ትክክለኛ የሆነውን ነገር እንደ እግዚአብሔርም ቃል ሆነ እንደ ጤናማ አእምሮ እሱን ማድረግ ደግሞ ወንድሞችን መውደድ፣ ሌላውን በጤናማ ሕሊና ማፍቀር፣ ይሄ ከእግዚአብሔር የመወለድ ማረጋገጫ ነው። መቼም ከእግዚአብሔር የምንወለደው እንደዚህ ነው ብዬ ወደ ኋላ ብዙ አልመልሳችሁም። ክርስቶስ ነው ብሎ በእግዚአብሔር ልጅ በኢየሱስ ክርስቶስ የሚታመን እሱ ከእግዚአብሔር ተወልዷል። ምዕራፍ 5 የመጀመሪያው ቁጥር ላይ ይህንን ደጋግመን አንስተናል። በእርግጥ እንዲህ ታምኖ ዳግመኛ የተወለደ መልካሙን በማድረግና ወንድምን በመውደድ በተግባር የሚታይ መልክ አለው። አባቱን በዚህ ያከብራል። ስለዚህ እንደዚህ ይሄንን መለያ ወይም ደግሞ መለያ ማስተዋል ተገቢ ነው። ከቁጥር 11 ጀምሮ እስከ ቁጥር 15 ባለው ቃል ምሳሌዎችን ያነሳል። በጣም ከለመድናቸው የመጽሐፍ ቅዱስ ምክሮች ጋር የተያያዙ ምክሮችን ያመጣል። ቁጥር 11 ላይ ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናትና ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃኤል አይደለንም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙንም የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነው ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል። በመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት ይላል። ይህችን መልእክት የመጀመሪያ መልእክት ናት ይላታል። ምዕራፍ 2 ቁጥር 7 ላይ ወንድሞች ሆይ ከመጀመሪያ የነበረቻችሁ አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት ይላል። በመልእክቱ እንደምናስተውለው መውደድ ወይም ደግሞ መጥላት ምን አይነት ማንነት ውስጥ ሰው እንዳለ የሚያሳይ ነው ብሎ ፍቅርን በተመለከተ አጽንኦት እየሰጠ ስለ ፍቅር ነው እየተናገረ ያለው። የመጀመሪያይቱ መልእክት ዛሬ አዲስ አይደለች፣ አሁን ለእናንተ የማንናገራት ይልቁንም አሮጌይቱ በሚል አሮጌ ትእዛዝ በማለት ሲጠራት እናያለን። ይሄ ከፍቅር ጋር የተያያዘው ትእዛዝና መልእክት በብሉይ ኪዳንም ጭምር የነበረ መልእክት ነው። ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ባልንጀራህን እንደ ነፍስህ ወይም እንደ ራስህ ውደድ የሚል ትእዛዝ ነበረ። ከዚያም ባሻገር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ላይ ምዕራፍ 15ም ላይ ከዚሁ ጋር ተያያዥነት ያለው መልእክት ሲናገር እናያለን። እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። ምዕራፍ 15 ቁጥር 12 ላይ። እንደገና ወደኋላ ስንመለስ ምዕራፍ 13 ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ ሰጠዋችሁ ይላል። ይሄ አዲሱ ትእዛዝ ከአሮጌይቱ ትእዛዝ ጋር ተመሳሳይ ነው። አሮጌይቱ ትእዛዝ ባልንጀራህን እንደ ነፍስህ ወይም እንደ ራስህ ውደድ የምትል ናት። ያ በብሉይ ኪዳን ዘመን ለነበረው ሕዝብ የተሰጠ ትእዛዝና ሕግ ስለሆነ በብሉይ ኪዳንም ጭምር እግዚአብሔር ያዘዘው ትእዛዝ ስለሆነ ይሄ ትእዛዝ በዛ ማህበረሰብ ውስጥ አዲስ ስላይደለ ይሄ አሮጌ ትእዛዝ በመጀመሪያም የተደመጠና የተሰማ መሆኑን እንዲያስታውሱ ጠቆም ያደርጋል። ጌታ ኢየሱስ ክርስቶስ ይሄን ትእዛዝ አዲስ ትእዛዝ ብሎ ግን ሲናገረው እናያለን። አሁን የዮሐንስ መልእክት ለተጻፈላቸው ሰዎች አዲስ አይደለም። ምክንያቱም ወንጌልን የሰሙና በክርስቶስ ወደዚህ እውነት የመጡ ሰዎች ናቸው። ጌታ ኢየሱስ ክርስቶስ ይሄንን ትእዛዝ አዲስ ያለበት ምክንያት ባልንጀራን በእርሱ ፍቅር መጠን መውደድ የሚል አዲስ መለኪያ ስለቀረበለት ነው። እንደ ነፍስህ ውደድ ነው እዛ አሮጌይቱ ትእዛዝ ላይ ያለው። አዲሲቱ ትእዛዝ ግን እኔ እንደወደድኳችሁ የሚል ነው። እንደ ነፍስህ ውደድ ማለት እንደ ራስህ ማለት ነው።
ራስህን በምትወድበት፣ እንዲደረግልህ የምትፈልገውን በምትፈልግበት፣ እንዲደረግብህ የማትፈልገውን በማትሻበት በዚያው ማንነት እንደ ነፍስህ። በመሰረቱ እንደ ራስም ቢሆን ሰውን መውደድ መቻል ቀላል ነገር አይደለም። እንደ ራስም ቢሆን የሚያስከፋን እንደሚያስከፋ፣ ደስ የሚያሰኘን ደስ እንደሚያሰኝ፣ የሚጎዳን ሌላውን እንደሚጎዳ፣ ሌላውን የሚጠቅም እኛንም ሊጠቅም እንደሚችል በጤናማ መንገድ እኛ የምንሻውንና መልካም የሆነውን ነገር ሌሎችም ሊሹትና ለሌሎችም መልካም ሊሆን እንደሚችል በማሰብ ለራሳችን በምናስበው በጎ ነገር መጠን ሌሎቹንም ማሰብ እንደ ነፍስህ ከሚለው ከብሉይ ኪዳን ትእዛዝ ጋር ይነጻጸራል። ስለዚህ እንደዚህም ቢሆን አሮጌ በነበረችው ትእዛዝ ውስጥ የነበረ መመሪያ ነው፣ መለኮታዊ መመሪያ ነው እና ልክ ነው፣ መልካም ነው። ግን ከዚህ የሚበልጠውን መለኪያ ነው ጌታ የሰጠን። እኔ እንደወደድኳችሁ የሚለው የጌታችን የኢየሱስ ክርስቶስ የፍቅር ሚዛን ወይም ደግሞ መለኪያ ከብሉይ ኪዳን መለኪያ ይለያል። ከራስህ ጋር አነጻጽረህ እንደ ራስህ ከሚለው ያልፋል። ስለዚህ እንደ ራሳችን ሳይሆን ጌታ ኢየሱስ ክርስቶስ እኛን በወደደበት ፍቅር ሌሎቹን እንድንወድና ሌሎችን እንድንቀበል ያዘናል የእግዚአብሔር ቃል። ጌታ እኛን የወደደበት ፍቅር እንዴት ነው ብዬ እዛ ዝርዝር ውስጥ አልገባም። ምክንያቱም የሕይወት ዘመን ትምህርታችን ነው። ጌታ እንዴት እንደወደደን እንረዳለን። በእርግጥ ራሱን አሳልፎ ሰጥቶ ዋጋ ከፍሎ የወደድነው አይደለም። እኛ ለእርሱ በጎ ሆነን ተገኝተን አይደለም። ወይም የሰው ልጅ ለእግዚአብሔር የሚሆን በጎ ነገር ስላለው አይደለም። እሱ ፍቅር ስለሆነ ከራሱ በመነጨ ማንነት ወዶናል። በዚህ ከፍታ መጠን የመኖር ግዴታ የተጣለብን ሰዎች ነን፣ ባለ ዕዳዎችም ነን። እንደውም ሐዋርያው እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ ይልና ፍቅርን እንደ ዕዳ በእኛ ትከሻ ላይ እንዳለ ይናገራል። መቼም የማንከፍለው ዕዳ አለብን። መቼም አንከፍለውም። ዘመናችንን ሙሉ ብንደክም፣ ብናገለግል፣ የተለያዩ ነገሮችን ብናደርግ የማይከፈል ዕዳ አለን፣ አንከፍለውም። ለፍቅሩ በጎ ምላሽ በመስጠት አዎንታዊ በሆነ መንገድ ከዚህ እውነት ጋር እንስማማለን እንጂ ለውለታው የሚሆን ምላሽ፣ ለፍቅሩ የሚሆን ወደረኛ ስጦታ የለንም። ይህንን ጌታ ግን በዚህ መንገድ የምንከተልና ልጆቹ ሆነን የተገኘን ከሆን በእርግጥ ይሄ ሕይወት በእኛ ማንነት ውስጥ እየተንጸባረቀ ጌታ በሕይወታችን ሊታይ ይገባዋል። ስለዚህ የዲያብሎስ ልጆች እንደዚህ ናቸው ሲል በግልባጩ የእግዚአብሔር ልጆች ደግሞ ምን አይነት እንደሆኑ ጭምር እየተናገረ ነው። ስለዚህ ይሄ ከፍቅር ጋር የተያያዘው ትእዛዝና ሕግ አዲስ አይደለም። በዘመነ ብሉይም እግዚአብሔር ፍቅር ነው። በዘመነ ሐዲስም ፍቅር ሆኖ ቀጥሏል። በዘመነ ብሉይ ፍትሑ ስለሚያይል፣ ፍርዱ ገዝፎ ስለሚታይ ከእግዚአብሔር ፍቅር በላይ የእግዚአብሔር ፍትህ ወይም ደግሞ የእግዚአብሔር ቅን ፈራጅነት ጎልቶ ስለሚታይ እግዚአብሔር አስፈሪ ሆኖ ታይቷል። እንደውም ደጋግመን እንደምናስታውሰው የብሉይ ኪዳን መጽሐፍትን እና የአዲስ ኪዳን መጽሐፍትን እንደው በጥልቀትም ባይሆን በግርድፉ ያዩ ሰዎች ይጠራጠራሉ። ያ የብሉይ ኪዳኑ አምላክ ነው በአዲስ ኪዳን ያለው ይላሉ። ምክንያቱም በብሉይ ኪዳን ዘመን እግዚአብሔር እንደ ጽድቁ እየወሰነ በብዙዎች ላይ በሚያስገርም ፍርድ ይገለጥ የነበረው አምላክ በሐዲስ ኪዳን እንግዲህ በልጁ ዓለም እስኪጨክን ድረስ ክርስቶስን አሳልፎ ሰጥቶ በሚያስገርም ርኅራሄ የሰው ልጆችን እስካሁን ተሸክሞ ይኖራል። ያኔ እሳት ያወረደው ርኩሰት ዛሬም አለ። ያኔ ውሃን በምድሪቱ ላይ እንዲለቀቅ ያደረገ ኃጢአት ዛሬም በዓለም ላይ አለ። ያኔ ናቡከደነጾርን ከቤተ መንግስት ያስወጣው ወንጀል ዛሬም በዓለም ላይ አለ። ዛሬም ብዙ ፈርዖኖች አሉ። ብዙ አመፀኛ ሰዎች በምድሪቱ ላይ አሉ። ግን እንደ ያኔው ዘመን እግዚአብሔር በቁጣና በፍርድ እየታየ አይደለም። እግዚአብሔር ዓለምን በሚያስገርም ምሕረትና ትዕግስት ተሸክሞ ነው ያለው። ዓለምን እንዲሁ ስለወደደ እንዲሁ እግዚአብሔር ምድሪቱን ተሸክሞ ይኖራል። ስለዚህ በእንዲህ አይነት ሁኔታ እግዚአብሔር በልጁ ሞት የተገለጠ በልጁ ሞት የታየ ፍቅር ባለቤት ነው። ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ሰጥቷል። ደቀ መዛሙርቱ የሕይወት ዋጋ የተከፈለላቸው ናቸው። እንዲህ ባለ ውድ ዋጋ ለዚህ ታላቅ ነገር የተጠሩ ናቸው። ስለዚህ ጌታ ኢየሱስ ክርስቶስ እነርሱንም የኔ መሆናችሁ የሚታወቀው በፍቅራችሁ ነው በማለት በመሰረቱ አገልግሎትና የአገልግሎት ጸጋ የእግዚአብሔርን ጸጋ እንዲሁ የሆነው ስጦታ ነው የሚያሳየው። የእግዚአብሔር መሆናችን በምድር ላይ የሚገለጠው ግን በፍቅራችን ነው። የተለያዩ አገልግሎቶች፣ ከዚህ ውጪ የሆኑ አገልግሎቶች እኛ የእግዚአብሔር ለመሆናችን ማረጋገጫዎች ላይሆኑ ይችላሉ። እኔ እንደውም በብዙ የእግዚአብሔር ልዩ ልዩ ስጦታዎች ውስጥ የማየው የእግዚአብሔር ምሕረት ነው። በፍቅር ውስጥ ግን የሚታየው እግዚአብሔር ፍቅር ነው። እኛ የእግዚአብሔር መሆናችንም ማረጋገጫ ነው። ስለዚህ በአሮጌ አይደለም ይሄ ትእዛዝ፣ አዲስ አይደለም ይሄ ትእዛዝ፣ ያኔም የነበረች አሮጌ ትእዛዝ ናት። ደግሞ ጌታ ኢየሱስ ክርስቶስ ያስተማረውም ትምህርት ነው። አሁን ዮሐንስ የሚያውቁትን እንደገና ያስታውሳቸዋል። በትክክል ለጤናማ ሕይወት ሚዛን አድርገው እንዲጠቀሙበትም ጭምር ይነግራቸዋል። ስለዚህ በጸጋው ታምነው በምህረቱ ታምነው ከነሱ በሚጠበቀው የጤናማ ሕይወት መገለጫ ግን የተሳሳተ መስመር ላይ እንዳይቆሙ በትክክል ሕይወታቸውን እንዲፈትሹ የሚያስችል መመሪያ ጭምር ነው እያስተላለፈ ያለው። ስለዚህ ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት ይልና ሁለቱን ወንድማማቾች ያስታውሳል። እነዚህ ሁለቱ ወንድማማቾች ዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ በምናየው ታሪክ ውስጥ የምናያቸው ሰዎች ናቸው። አቤልና ወንድሙ ቃኤል። በግልጽ ቋንቋ ወንድሙ ከክፉ ተብሎ ተነግሮለታል። ሁለቱ ሰዎች በእግዚአብሔር ፊት መስዋዕት አቀረቡ። ዝርዝሩ የተገለጠ ስለሆነ እንዲሁ በድፍኑ ላውራ። እግዚአብሔር የአቤልን መስዋዕት ተቀበለ፣ የቃኤልን መስዋዕት አልተቀበለም። ቅንነት ቢኖረው ቃኤል፣ ጤነኛ ሰው ቢሆን ቃኤል፣ ክፉ ባይነግስበት ቃኤል እግዚአብሔር የወንድሜን መስዋዕት ተቀብሏል፣ እግዚአብሔር የወንድሜን መስዋዕት የተቀበለበት ምክንያት ምን ይሆን ብሎ ቆም ብሎ ራሱን መፈተሽ ነበረበት። ይህን ለማድረግ የሚያስችል ትዕግስት አልነበረውም። ራሱ ወንድሙን ከመግደሉ በፊት እግዚአብሔር ጣልቃ ገብቷል። ታስታውሳላችሁ? ገና ወንጀል ከመስራቱ በፊት ጣልቃ ገብቷል። አየው ፊቱን፣ ልቡም ጭምር እንደከሰለ ተመለከተው። በጎውን ብታደርግ ፊትህ ይበራ አልነበረም? ለምን ፊትህ ጠቆረ አለው። ማለትም እዚህ ውስጥ ካረገዘው ክፋት የተነሳ፣ ልብ ላይ ከተቋጠረው ነገር የተነሳ ፊቱ ላይ ጨለማ ይታይ ነበር። ታውቃላችሁ አይደለ? አንዳንዴ ጥቁሩም የሚፈካበት ቀዩም የሚደበዝዝበት ነገር አለ አይደል? መቼም ስለዚህ ስለ ቆዳ ጥቁረትና ቅላት አይደለም እያወራ ያለው። ቀዩም ላይ ጨለማ እንዲህ ወድቆ የሚታይበት ጊዜ አለ። ምንም ጥርጥር የለውም። እዚህ ጋር ካለ ነገር ጋር ይገናኛል። ስለዚህ እዚህ ውስጡ ያረገዘው ነገር አለ። ክፋት በውስጡ ሞልቷል። በግልጽ በጌታ ቋንቋ ነው የተገለጠው። በጎውን ብታደርግ ፊትህ ይበራ አልነበረም? ለምንድን ነው ፊትህ የጠቆረው ካለ በኋላ ኃጢአት በደጅህ ቆማ ታደባለች፣ አንተ ግን በእርሷ ላይ ንገስባት አለው። ይሄ የእግዚአብሔር ምክር ነው። ይህን ካለው በኋላ ከስሜቱ ወይም ከተጫነው ነገር ማምለጥ አልቻለም። እዚህ ጋር በተጻፈው መልእክት መሰረት ይሄ ሰው በሚገርም ሁኔታ ከክፉ ጋር ተቆራኝቷል ማለት ነው። ልቡ ላይ የነገሰ ነገር አለ። ወሰደ፣ የገዛ ወንድሙን ገደለ። ለምንድን ነው አቤል የተገደለው? ለምንድን ነው ቃኤል የገደለው? አቤል ሞት የሚገባው ሰው ሆኖ ተገኝቶ አይደለም የተገደለው። አቤል ያቀረበው መስዋዕት ተቀባይነት ስላገኘ ነው። ተቀባይነት በእግዚአብሔር ማግኘቱ ያስቆጣው አካል አለ፣ ወንድሙን። ከዛ ባሻገር ደግሞ ከወንድሙ ጀርባ ማን እንዳለም ጭምር መገመት እንችላለን። ለምን በወንድሙ ላይ ተነሳ? የወንድሙ ስራ መልካም ስለነበር አይደለም? እግዚአብሔር ስለተቀበለው አይደለም? ጽድቅ ነበር ማለት ነው የወንድሙ ስራ። በቋንቋው በዚህ መንገድ ነው እየተናገረ፣ ጽድቅ ስለነበረ። ጽድቅ ማለት ትክክለኛ ስለነበረ። የወንድሙ ስራ ትክክለኛ የሆነው ለምንድን ነው? ያቀረበው መስዋዕትና መስዋዕቱን ያቀረበበት ልብም ልክ ነበር። የዕብራውያኑ ጸሐፊ ዕብራውያን ምዕራፍ 11 ሁለተኛው አንቀጽ ላይ እንደነገረን አቤል የሚበልጥን መስዋዕት በእምነት በእግዚአብሔር ፊት አቀረበ።
አቤል ሞቶ ሳለ እንኳ እስካሁን ድረስ በመስዋዕቱ በኩል ይናገራል። ስለዚህ አቤል ያደረገው ነገር ትክክል ነው። እግዚአብሔራዊ በሆነው ነገር ልክ የሆነውን ነገር አድርጓል። ልክ የሆነውን ነገር ያደረገበት ልብ ደግሞ ልክ ነው። ምክንያቱም ክፋትም ሆነ በጎ ነገር ከዚህ አይደለም የሚወጣው። ክፋትም ሆነ በጎ የሚወጣው ከዚህ ነው። ከልብ ክፉ ሐሳብ፣ ምንዝርም፣ ተንኮልም ኃጢአትም ይወጣል። ማቴዎስ 15 ላይ እንደተጻፈው ከውስጥ ይወጣል። ስለዚህ ከልቡ ያቀረበው ነገር አለ፣ የቀረበበትም ነገር ልክ ነው። ስለዚህ እግዚአብሔር የእሱን መስዋዕት ተቀበለ። ወንድሙ ቀናበት፣ ገደለው ነው የሚለው። በዓለም ላይ የሚያስቆጣ የሚያስቀናና የሚያስከፋ ከየትኛውም የተለየ ነገር በላይ ጽድቅና ልክ የሆነ ነገር ነው። ሰው በትክክለኛው መንገድ ዋጋ ይከፍላል። ልክ በሆነ መንገድ ዋጋ ይከፍላል። ለዚህ አቤል በጣም ማሳያ ነው። ቀጥተኝነት ከእግዚአብሔር ጋር የመገናኘቱን ያህል የእግዚአብሔር ልጆች የመሆን ምልክት የመሆኑን ያህል ደግሞ ቀጥተኛ አለመሆን በግልጽ ቋንቋ የዲያብሎስ ልጅነት ነው። ስለዚህ በቃኤል ጀርባ ያለው ሰይጣን ነው። ጥላቻ በሞላባቸው፣ ጽድቅን በማያደርጉ፣ ግድያ በልባቸው፣ አመፅና ተንኮል በልባቸው ባቄሙና ባረገዙ ሰዎች የሚሰራው ያለምንም ጥርጥር ክፉ ነው። እንደውም ኤፌሶን ምዕራፍ 2 የመጀመሪያው አንቀጽ ላይ ቁጥር 2 እና 3 አካባቢ በማይታዘዙ ሰዎች ላይ ለሚሰራው መንፈስ አለቃ ፈቃድ ትታዘዙ ነበር ይላል። በአመፀኞች ላይ የሚሰራ ኃይል አለ ማለት ነው። በሌላ ቋንቋ ምን ማለት ነው? ከአመፅ ጋር፣ ከርኩሰት ጋር፣ ከክፋት ጋር መኖር ማለት እግዚአብሔርን ለማስከፋትና ሰይጣንን ለማስደሰት በሚያስችል አቋም ውስጥ መገኘት ማለት ነው። በእውነት ሰይጣን በእኔ ምክንያት ደስ አይበለው፣ እንዳይስቅ፣ እንዳይዝናና፣ ደስ እንዳይለው፣ የኔ እንዳይል፣ ቁርጥ የኔ ይል ይሆናል። ቀሲስ መንግስቱ ሲሉ የምሰማው ነገር ነበር። ሰይጣን አሁን እረፍት ላይ ነው አሉ። መቼም እረፍት ላይ ሆኖ ባያውቅም ማለት ነው። እረፍት ላይ ነው አሉ። ምክንያቱም ቁርጥ በቃ ስራውን የሚሰሩለት ልጆች ስላሉት አሁን ዘና ብሎ ነው ወጥቶ የሚገባው አሉ። ያው ጠላት በሰው በኩል ይሰራል፣ እግዚአብሔር በሰው በኩል እንደ መስራቱ እንዲሁ የእግዚአብሔር ልጆች ሌላውን በመውደድና በጽድቅ እግዚአብሔርን እንደሚያሳዩ እንዲሁ የዲያብሎስ ልጆች ደግሞ በጥላቻና ልክ ባልሆነ ሕይወት ማንነታቸውን ይገልጣሉ። ማን ነው የእግዚአብሔር ልጅ? በክርስቶስ በማመን የእግዚአብሔር ልጅ ነኝ የሚል ማን ነው? ከሞት ወደ ሕይወት የተሻገርኩ የእግዚአብሔር ልጅ ነኝ የሚል ማን ነው? እግዚአብሔር ይመስገን ልቤ ተገርቷል። ቂምና ጥላቻ በውስጤ የለም። ምሕረት ማድረግ እችላለሁ። ይቅርታ ማድረግ እችላለሁ። የክርስቶስ ልብ አለኝ። እኔ ልቤ የኢየሱስ ክርስቶስ ነው። ምክንያቱም አልከፋም፣ አልቋጥርም፣ ቂም መልካም ነኝ የሚል ማን ነው? ስለ ልባችሁ ይህን መናገር ትችላላችሁ? ለእኔ አይደለም የምትመልሱት፣ ለገዛ ሕሊናችሁ መመለስ ትችላላችሁ። ትንሽ ነገር አይደለም እያልኩ ያለሁት፣ ትንሽ ነገር አይደለም። እንደ ቃሉ ስንመለከተው ከማን ጋር እንደሚያቆራኘን ይሄ ማንነት መስተዋል አለበት። ክርስትና ቀልድ አይደለም። እግዚአብሔር ክርስቶስን አሳልፎ የሰጠለት እውነት ነው። ደም የተከፈለበት እውነት ነው። በተግባር የተገለጠ ጽድቅ የሞላበት እውነት ነው። ስለዚህ ክፋትና አመፃ፣ ጽድቅ አለማድረግና ጥላቻ እንደ ቃኤል አይነት ህይወት፣ በቅናት የተሞላ ህይወት ያለ ጥርጥር ከጀርባው መሪ አለው። ከጀርባው መሪ አለው። ትፈልጋላችሁ ሰይጣን ከእናንተ ጀርባ እንዲኖር? በኢየሱስ ስም ማለት ብቻ በቂ አይደለም። እየሰማችሁኝ ነው? አዎ፣ ሁሉም ይተኩሳል። ሰይጣን የሚባል ነገር ሲነሳ ጭፍ ጭፍ። ልክ ነው፣ ተኩስ ነው።
ኢየሱስ የሚለው ስም የሰይጣን መንግስት የሚንድ፣ ከየትኛውም የጦር መሳሪያ በላይ የሆነ፣ በየትኛውም የጦር መሳሪያ የማይገኘውን ኃይል የምናገኝበት የጦር መሳሪያ ነው። ምንም ጥርጥር የለውም። ሰይጣንን በጥፊ ብሎ የሚያውቅ ማንም የለም። በኢየሱስ ክርስቶስ ስም ግን ሲወድቅም ሲንከባለልም ሲቃጠልም አይተን እናውቃለን። ጥሩ ነው ስሙን መጥራት፣ ግን ማስተዋልም ያስፈልጋል። ምክንያቱም ፈቃዱን እያደረጉ ስሙ ሲጠራ በኢየሱስ ስም ማለት ጉራማይሌ ነው፣ የተደበላለቀ ነው የሚሆነው። ምንም ኩራት በዚህ የሞላባቸው በጣም ብዙ ሰዎች አሉ። በልባቸው ጥንካሬ የሚመጻደቁ፣ አንዴ ልባቸው ከተቋጠረ እንደማይፈታ የሚናገሩ፣ እኔ እኮ ጥሩ ሰው ነኝ ከነኩኝ ነው ማልመለሰው እያሉ ለዚህ ድካማቸው ባንዲራ ሰቅለው የሚኖሩ በጣም ብዙ ጥሩ ሰዎች አሉ። እኛ አበሾች እንደሱ አይደለም። ኩሩ ህዝብ፣ ኩሩ ህዝብ ነን፣ ጀግኖች ነን። ሳይነኩን አነካም፣ ከነኩንም አንለቅም። ይሄ የእኛ ማንነት ነው። እና የጠላትን ፈቃድ እያከናወኑ ለሲኦል ተበጣጥሮ ተዘገጃጅቶ እየኖሩ ዘና ማለት የለም የለም። ግልጽ ነው የምናገረው ነገር። መዝናናት የለም። በሞት ጥላ ውስጥ ሆኖ መዝናናት የለም። የዲያብሎስ ልጆች ናቸው ካለ በቃ ምንም እንዲችም እንዲችም አናቀናውም። ጥላቻ የሞላባቸው ነፍሰ ገዳዮች፣ ጽድቅን የማያደርጉ ጠማሞች፣ ያለምንም ጥርጥር አባታቸው ዲያብሎስ ነው። ቃኤል ለምን ወንድሙን ገደለ? የእሱ ስራ ተቀባይነት ስላላገኘ እና የእሱ ስራ ተቀባይነት ያላገኘው በምንድን ነው? አቤል ተቀባይነት አገኘ ማለት ቃኤል ተቀባይነት እንዲያጣ አቤል አድርጓል ማለት ነው። አለ እጅ አለበት። ለምን ሞተ? በቃ ክፉ ስለሆነ ነው። ሰይጣን ስለሚሰራበት ነው። ሰይጣን ለመግደል እኮ ምክንያት አይፈልግም። በቃ ገዳይ ስለሆነ ይገላል፣ ማንንም ይገላል። ስለዚህ ጥላቻ፣ ነፍሰ ገዳይነት፣ ጽድቅን አለማድረግ ከክፉ ከነበረው ከቃኤል ጋር የተነጻጸረ የህይወት ገጽታ ያለምንም ጥርጥር የማን ልጅ እንደሆን የሚያሳይ ነው ነው እያለ ያለ። ስለዚህ ወገኖቼ በጀብደኝነት መኩራራት እስከ መቃብር ድረስ ሊያዋጣ ይችላል። በኃይለኝነትም ማቅራራት ይቻላል። ልብን ቆልፎ እየተመጻደቁ መኖር፣ ለይቅርታም ሆነ ለፍቅር ለምህረት ልብ ዘግቶ መኖር ይቻላል። ግን መጨረሻው ምን እንደሆነ አውቆ በዛ መንገድ መሄድ ይገባል። ስለዚህ ክፉን ማድረግና ጽድቅን ማድረግ አለመቻል ልክ አይደለም። ይሄ ከክፉ የሆነ ሰው መገለጫ ነው የሚለን። ይሄን ካለ በኋላ ወንድሞች ሆይ ይልና ዓለም ቢጠላችሁ አትደነቁ ይላል። ዓለም ቢጠላችሁ አትደነቁ ካለ በኋላ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል ይላል። እንድናምነው እግዚአብሔር ይርዳን። ይሄንን ቃል ከልብ አሜን ማለት ትችላላችሁ? ከልብ አዎ፣ አሜን የሚልና ማይለውን እያየሁ ከልብ ማለት ትችላላችሁ? አሜን ይሁን አይደል? ትስማማላችሁ? ወዳችሁ? አዎ፣ ቃል ነው፣ እግዚአብሔር ቃል ነው። መንፈስ ቅዱስ ለምክር፣ ለተግሳጽ፣ ልብን ለማቅናት የሰጠን የእግዚአብሔር ቃል ነው። ሕይወትን መፈተሽ ያስፈልጋል። ከመራርነት መውጣት ያስፈልጋል። በቅናት መኖር፣ በሌላው ስኬት መብገን፣ በሌላው ጤናማ ሕይወት ላይ ብዙ ነገር ማኖር ራሱን የቻለ ጥፋትና ራሱን የቻለ ውድቀት ነው። እግዚአብሔር ይሄንን ይስበረው። በእውነት ልባችንን እግዚአብሔር ይግራው። እኛም ደግሞ ለመገራት ፈቃደኛ እንሆን፣ የእግዚአብሔር መንፈስ በእኛ እንዲሰራ እና ትንሽ አይደለም እኛ ያቀለልነውን ባለፈው እንዳልኋችሁ ኃጢአትን እግዚአብሔር ያቀለው እንጂ እኛ ስናቀለው ጥሩ አይደለም። ሰው ድካምን ሲያቀል ለድካሙ የተለያየ ነገር እያቀረበ ነው የሚቀጥለው። እንዲህ ስለሆነ እንዲያ ስለሆነ ነው እንጂ ፈልጌ አይደለም፣ ልቤ እኮ ጥሩ ነው፣ በአጋጣሚ ነው፣ ድንገት ነው፣ አሳስተውኝ ነው፣ ብሶብኝ ነው፣ በዝቶብኝ ነው፣ መዓት ነገር። እና ኃጢአትን በቃ ለማቅለል ለድካማችን የምንሰጠው ማቅለያ እኛ እሱ ልክ አይደለም። እንደወረደ መጥራት ጥሩ ነው። ስንፍናን እንደወረደ መጥራት፣ ኃጢአትን እንደወረደ ሳናመናፍሰው በጥቅሳ ጥቅስና በልዩ ሐሳብ በቃ እንዲህ ስለሆነ እንዲያ ስለሆነ ብለን ሳናንቆለጳጵሰው እንዳለ እንዳለ እንደወረደ ማየት ይገባል። እሱ ያቀለው። እኛ በሱ ጽድቅ ለክተን ከዚህ በፊት ምዕራፍ 2 ላይ አይተናል አይደል? ኃጢአታችን የለብንም ብንል ይልና እርሱን ሐሰተኛ እናደርገዋለን። በቃ የለብንም እኔ ምን ይላሉ ብዙ። እንደውም የኛ ማህበረሰብ እሱ እኔ ምን ያን ያህል እኔ ሰው ገድያለሁ እንዴ ይላል። እኔ ጠንቋይ ቤት አልሄድኩም ይላሉ። ምን ይህን ያህል ከሰው የተለየ እኔ ምን አድርጌ ይላሉ። እና በህይወታቸው ለሚሆነው ድብልቅልቅ ያለ ነገር ቆም ብሎ ያስቡና፣ ምክንያቱም ክፉ ክፉ ከሰይጣን አይደል፣ በእግዚአብሔር ፍርጃ የሚሆን አይደል፣ እንደሱ አይደል የሚታሰበው። እና እግዚአብሔር ይህን ያህል እንዲህ እንዲህ የሚያደርግ እኔ ከማን ይላሉ። እና ብዙ ሰው እንዲህ ድካማቸውን አቅልለው ስንፍናቸውን አቅልለው ይኖራሉ። ኃጢአት የለብንም ብንል ባጭሩ እንዋሻለን ካለ በኋላ እርሱንም ሐሰተኛ እናደርገዋለን። የእኛ መዋሸት አንድ ጉዳይ ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል የሚለውን የእግዚአብሔር መንፈስ ምክር ማቅለል ነው። እግዚአብሔር እኮ በኃጢአት ምክንያት አንድያ ልጁን ሰውቷል። ኢየሱስ ክርስቶስን እሱ አሳልፎ ሰጥቶ እኔ ምን አደረግኩ ብትል፣ ዓለም ሁሉ ከሞት በታች ነው ብሎ፣ በመጀመሪያው አዳም ሁሉ ሞቷል ብሎ፣ ሁለተኛውን አዳም እግዚአብሔር ሰጥቶ እኔ ምን አደረግኩ ምን ሰራሁ ምናምን ብንል ብንመጻደቅ ይሄንን እውነተኛ አምላክ እውነተኛ ነው አለማለት ነው። ይሄ በእግዚአብሔር እውነት ላይ መሸፈት ነው። እሱንም ሐሰተኛ እናደርገዋለን ካለ በኋላ ብንናዘዝ፣ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። እግዚአብሔር ታማኝ ነው። ምን ለማድረግ? ኃጢአትን አዎ ይቅር ለማለት፣ ከኛ ለማስተስረይ ለማስወገድ ታማኝ ነው እግዚአብሔር። የሰዋው መስዋዕት ከየትኛውም ኃጢአት ሰዎችን ያድናል። በቃ እግዚአብሔር የመጨረሻውን መድኃኒት የመጨረሻውን ፈውስ ነው ለዓለም የላከው። እግዚአብሔር የሚያነጻ የሚቀድስ ከየትኛውም በደል የሚያጠራውን መስዋዕት ስለሰጠ በዚህ እውነት ላይ ቆሞ እግዚአብሔር ምሕረት አድራጊ ነው። ስለዚህ የታመነና ነው የሚለው ከኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው፣ ትክክለኛ ነው። እግዚአብሔር ይሄንን ያደርጋል። ግን ለማ በቃ ኃጢአት ነው ብሎ ለሚናዘዝ፣ ፊቱን ለሚያዞር፣ ከእግዚአብሔር ጋር ለመታረቅ ራሱን ለሚያዘጋጅ ሰው እግዚአብሔር እንደዚህ ነው። እና አይ ምናምን እያሉ እያለሳለሱና እያደበዘዙ ብዙ ነገሮችን እየቀረጣጠፉ ግን እንደ ጀግና ወጥቶ መግባትና እንደ መብት መቁጠር አንችልም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ተብሎ ተጽፏል። ይሄ አካል በደም የተዋጀ ነው። የክርስቶስ ነን እኛ። ከኛ እያንዳንዱ ለራሱ የሚኖር የለም ይላል ጳውሎስ። ለራሱም የሚሞት የለም። ብንኖርም ለእርሱ ብንሞትም ለእርሱ። እንኳን በሕይወት ቆመን ብንኖር ብንሞት እንኳን ሞታችን ለክብሩ እንዲሆን ይጠበቃል። ስለዚህ እኛ የኛ ስላይደለን፣ እኛ የኛ ስላይደለን በእኛ ሕይወት በሕይወታችንም ሆነ በሞታችን የሚከብረው እኛም በደሙ የዋጀ እርሱ መሆን አለበት። እሱ መሆን አለበት። ይሄ ባይሆን በዚህ መንገድ የእግዚአብሔር ምሕረት በልባችን በጤናማ መንገድ ባይመዘገብ፣ አይ እያል ከአመፃችን ጋር እግዚአብሔር እንደተባበረ አድርገን ብንኖር ግን ያለምንም ጥርጥር ዘሩ በእኛ ውስጥ የለም። ዳግመኛ መወለዳችንን check ማድረግ አለብን። የእግዚአብሔር መሆናችንን እንደገና መፈተሽ አለብን። እውነት ዘሩን ተካፍያለሁ፣ ከእግዚአብሔር ተወልጃለሁ፣ እኔ የእግዚአብሔር ነኝ፣ ይሄ አካል የእርሱ ነው፣ አመፃ በእኔ ውስጥ የለም። እንደ ቃሉም ሆነ እንደ ሕሊና ጤናማውን ነገር ነው የማደርገው፣ እንደ ፈቃዱ ነው የምመላለሰው። እግዚአብሔር ፈቃድ በእኔ ሕይወት ውስጥ ይከናወናል። እግዚአብሔር በእኔ ሕይወት ደስ ይለዋል።
እግዚአብሔር በልጁ ደስ ብሎታል አይደል? አዎ፣ በእርሱ ደስ የሚለኝ የምወደው ብሏል። እኛ ደግሞ እግዚአብሔር ልጆች ነን። በክርስቶስ ሆነን እግዚአብሔርን ደስ ልናሰኝ ይገባል። እርሱን ደስ የሚያሰኘውን ነገር እየመረመርን እንደ ብርሃን ልጆች መመላለስ ይገባል። ይሄ እሱን አያስከፋው ማን ያስከፋዋል፣ ይሄ እሱን ደስ ያሰኘዋል ብለን ይሄን ከለካም በኋላ እንደሚያስከፋው እርግጠኛ የሆንበትን ጉዳይ በእግዚአብሔር ጸጋ አቅም እንኳ ቢጎድለን የዕብራውያኑ ጸሐፊ ምዕራፍ 4 ቁጥር 16 ላይ እንደነገረን ወደ ጸጋው ዙፋን በእምነት ቀርበን፣ ምክንያቱም ምሕረትን እንድናገኝ ካለ በኋላ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል፣ ምሕረት የመጀመሪያን በደል ይቅር ስለማስባል ወይም በዛ ጉዳይ ላይ ይቅርታ ስለማግኘት ነው። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ማለት ደግሞ ዛሬ ለምንኖረው ጤናማ ኑሮ የሚሆን ጸጋ፣ ያንን ጸጋ ከእጁ ነው የምናገኘው። ከኃይለኛው ከእርሱ ዙፋን በታች፣ ከምሕረት ዙፋኑ በታች ራሳችንን እናዋርድ። ራስን አዋርዶ ምሕረትንም ለመጠየቅ፣ ራስንም አዋርዶ ጸጋን ለመካፈል በትክክል ልክ ያልሆነው ነገር ልክ እንዳልሆነ የሚያሰምር ሕሊና ያስፈልገናል። በጣም ብዙዎቻችን እርግጠኛ ነኝ ችግራችን ምንድን ነው? ክርስትናውን ለጥጠነው ወደ አንድ ጎን ወስደነው የእግዚአብሔር ምሕረት ብቻ ጎልቶ እግዚአብሔር የሚጸየፈው ነገር በልባችን በእሱ መጠን አልተቀመጠም። ጥላቻን እግዚአብሔር ይጠላል፣ እግዚአብሔር ፍቅር ስለሆነ መብት የለንም። ሌላውን የመጥላት መብት የለንም። የመውደድ ግዴታ አለብን። መብት የለንም፣ በፍጹም አንችልም። እኛ የኛ ስላልሆን አንችልም። በእኛ የሚኖረው ክርስቶስ ነው። የእሱ ፈቃድ ነው በእኛ ሕይወት የሚከናወነው። የእሱ ፈቃድ ደግሞ ግልጽ ነው፣ በዚህ መንገድ ተጽፏል። ስለዚህ ወንድሞችን የምንወድ ስለሆንን ይላል ዮሐንስ ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሞችን የምንወድ ስለሆን ከሞት ወደ ሕይወት እንሻገራለን አይደለም እያለ ያለው። ወንድሞችን በመውደድ ከሞት ወደ ሕይወት መሻገር አይደለም እያለ ያለው። እኛ ከሞት ወደ ሕይወት ተሻግረናል። ይሄ ያለፈ ነው። ዮሐንስ ምዕራፍ 5 ቁጥር 24 ላይ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ካለ በኋላ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ሽግግሩ ከሕይወት ወደ ሕይወት ሆኗል። እግዚአብሔር ይመስገን። ምን ማለት ነው? በሕይወት እያለን ሳንሞት ደግሞ ወደ ሕያውነት፣ በሌላ ቋንቋ ከሞት ወደ ሕይወት በሕይወት ሆነን ማለት ነው። ይሄ የተከናወነው ኢየሱስ ክርስቶስን በማመናችን። ቃሉን ሰምተናል አይደል? እስከ ዛሬ ያልሰማ ሰው ሊኖር ይችላል። በዚህ መጠን ኢየሱስ የሕያው እግዚአብሔር ልጅ ነው። እኛን ስለማዳን የሰው ልጅ ሆኗል። ኢየሱስ ከሕያው እግዚአብሔር እኛን ለማዳን የመጣ መድኃኒት ነው። በነፍስ በስጋ ሊያተርፈን ራሱን ወደዚህ ዓለም ያዋረደና ራሱን አሳልፎ የሰጠ የእግዚአብሔር ልጅ ነው። ይሄንን አሜን በማለታችንና በማመናችን ይሄንን እየተናገረ ያለው ራሱ ኢየሱስ ክርስቶስ ነው። ከሞት ወደ ሕይወት ተሻገረ። ይኸውላችሁ ቃሌን የሚሰማ የላከኝን የሚያምን ከሞት ወደ ሕይወት ተሻገረ። ከዚህ በፊት እንኳ ባይሆን፣ በደንብ አድርጋችሁ ስሙኝ። ከዚህ በፊት እንኳ ባይሆን፣ እንዲህ አይነቱ እድል እንኳ ባይኖረን፣ ይሄ የእግዚአብሔር ቃል አይደል? እያወራን ያለ ነው፣ እየተካፈልን ያለ ነው። እግዚአብሔር ይመስገን። ቢያንስ አሁን ባለንበት ቅጽበት የእግዚአብሔርን ቃል እየሰማን፣ አንድ ኢየሱስ ክርስቶስ በሕያው እግዚአብሔር ተልኮ እኛን ለማዳን ሰው እንደሆነስ ይሄንን አናምንም? ይሄንን እናምናለን አይደል? እግዚአብሔር ይመስገን። እስኪ የሚያምን እንደ ሞኝ ልጠይቃችሁ። ሞኙ ነው። አንዳንዴ ሞኝነት ነው የሚያዋጣው። እግዚአብሔር ይመስገን። እግዚአብሔር ይመስገን።